ምስጋናና ክብር ለእግዚአብሔር ይሁን። ምስጋናና ክብር ለእግዚአብሔር ይሁን። እንኳን ለዚህ ለፍልሰታ የጾም ጊዜ በሰላምና በጤና እግዚአብሔር አደረሳችሁ። እግዚአብሔር ቸር ነው፣ ምሕረቱም ብዙ ነው። ሁልጊዜ በየጊዜው የተለያየ ምክንያት እያመጣ እንድንጾም ያደርገናል፣ እንድንጸልይ ያደርገናል፣ እሱ እንድናመልክ ያደርገናል። እና በዚህ ወቅት ከብዙ ጊዜ ከብዙ ዓመታት በፊት የተከናወነውን ታሪክ እያሰብን በሐዋርያት ጉባኤ መካከል የነበረውን ሐሳብና የነበረውን ለእግዚአብሔር መገዛት እያስታወሰች ቤተክርስቲያን ዛሬም ልጆቿ እንዲጾሙ ታደርጋለች፣ ታነሳሳለች፣ መንፈሳዊ ነገሮችን ትሰራለች። ከዚያ የተነሳ ለመንፈሳዊ ሕይወታችን የሚሰጠው ትኩረት በጣም የተለየ ነው እና ዛሬ የምንማረው ስለ እመቤታችን ሆኖ ነገር ግን እንደዚህ ከዚህ ከፍልሰታው ጾም ጋር በተያያዘ በቤተክርስቲያን የሚከናወነውንም ነገር እንደ ትምህርት የሚደረገውን ነገር ራሱ እንደ ትምህርት እንድናውቀው ጠቅለል ባለ መንገድ እንማራለን። በሱ ዙሪያ ነው የምንማረው። የትምህርታችን ርዕስ በሉቃስ ወንጌል ላይ የተመሰረተ ነው የሚሆነው። እሱን ክፍል እንማራለን። ዛሬ እንደ እግዚአብሔር ፈቃድ መልአኩ ቅዱስ ገብርኤል ለእመቤታችን ካቀረባቸው የሰላምታ ቃላት የመጀመሪያውን መነሻ በማድረግ ደስ ይበልሽ በሚል ርዕስ ስለ መንፈሳዊ ሐሴትና ደስታ እንማራለን። አምላካችን እግዚአብሔር የምሕረትና የይቅርታ አምላክ ነህና የምሕረትህን ስራ ስራልን። ለሕይወታችን የሚያስፈልገንን የልቦናችንን ሐዘን ድል የምንነሳበትን የአንተ የሆነውን ሐሴት በልቦናችን የሚያድርበትን ሕያው የሆነውን ቃልህን አስተምረን። አሜን። በቤተ ክርስቲያን እንደምታውቁት ይህ ዘመን የምን ዘመን ነው? የጾም ወቅት ነው። ፍልሰታ አጭር ስለሆነች ይመስለኛል ልጆች ሳይቀሩ ይጾሟታል። በጣም በጣም ስንቶቻችሁ በስንት እድሜ የሆናችሁ ለመጀመሪያ ጊዜ ፍልሰታን እንደጾማችሁ የምታስታውሱ ሰዎች ካላችሁ አስታውሱ። አሁን ስንት ዓመታችሁ ነበር? 7። በትክክል በአገር ቤት 7 ባህል ነው። ልጅ ጾም የሚጀምርበት እድሜ ነው 7። እስከ 7 ዓመት የፈለገውን እንዲመገብ ይደረጋል። 7 ዓመት ሲሆነው ግን ያ ልጅ ጾም ተብሎ ይታዘዛል። ስለዚህ ከ7 ዓመት ጀምሮ አንዳንድ ጊዜ ከ7 ዓመት በታች ያሉ ልጆች ካልጾማችሁ አትቆርቡም ስለሚባሉ ካልጾምን እያሉ የሚያስቸግሩበት ጊዜ አለ። 7 ዓመት በኋላ ግን መዋል ይችላሉ። እስከ 6 ሰዓት ድረስ መጾም ይችላሉ። በዚያ መሰረት ጾም የሚጀምረው በቤተክርስቲያን ስርዓትም ራሱ የተሰራው የጾም ስርዓት የተሰራው ከ7 ዓመት ጀምሮ ነው። በጣም ከባዱም ደግሞ በእውነት ከ7 ዓመት እስከ 12 ዓመት ድረስ ብዙ መጥፎ ጊዜ አይደለም። ግን ከ12 ዓመት ጀምሮ እስከ 55 ዓመት ድረስ ያለው እድሜ በጣም ከባድ ጊዜ ነው። ጠንካራ የሆነ የጾም ስርዓትም የተሰራው ሰው እንዴት ነው ወደ አቅመ አዳምና ወደ አቅመ ሔዋን ለመድረስ ትንሽ ከቀረው ጊዜ ጀምሮ በወጣትነት በልጅነት የልጅነት ወጣትነት ዘመን ማለት ነው። ምንድነው የሚባለው እዚህ ሀገር young adulthood ነው የሚባለው አይደለም? ወይም ወደ teenage ነት ሲለወጡ እዚያ እድሜ ጀምሮ እስከ 55 ዓመት ድረስ ያለው ፈተና የሚበዛበት ሰው ለስጋው የሚገዛበት በጣም ከባድ ጊዜ ነው እና ያ ጊዜ ለጾምና ለጸሎት ለስግደት ሰው የተለየ ትኩረት እንዲሰጥ በቤተክርስቲያን ትምህርት ይሰጣል እና በፍልሰታ ሕፃናት በሙሉ ይጾማሉ። መንጋ የሚጠብቁት ልጆች ኮፌዳ አዘጋጅተው ሰሌን ሰርተው ለፍልሰታ ስንቅ መቋጠሪያ ብለው ጠዋት ምሳቸውን በዚያ ቋጥረው ጠዋት የተነሱ እዚያው ከከብቶቻቸው ጋር ውለው በእነሱ ሰዓት የሚቆጥሩት በጫማቸው ነው። ጫማቸው ነው ያሉ ጥላቸው እግራቸው ላይ ከሆነና ከቆሙበት ሙሉ በሙሉ ራሳቸው ላይ ከቆሙበት 6 ሰዓት ሆኗል ነው የሚሉት። ስለዚህ የምሳ ሰዓት መብያ ደርሷል ማለት ነው። አዎ። ስለዚህ ከዚያ በኋላ ይበላሉ። የጾሙ ሰዓት አለፈ ማለት ነው። ወደ ኋላቸው ከሄደላቸው ጥለው በጣም ጥሩ ጾመዋል ማለት ነው። ጠዋት ከነበረበት አልፎ ሌላ ከዞረ ብዙ ጾመዋል ማለት ነው። ስለዚህ በግምት የሚበሉት 8 ሰዓት በሀገራችን አቆጣጠር ወይም በዚህ ሀገር 2 ሰዓት ወይም 3 ሰዓት PM ማለት ነው። እንደዚህ አካባቢ ነው የሚመገቡት። ቅዳሴም የሚወጣው ያው በ9 ሰዓት ነው በስርዓት የሚወጣው። የጾም ጊዜም የሚያልቀው በዋናነት 9 ሰዓት ላይ ነው። ነገር ግን ትልቅ ስራ የሚሰሩ ከባድ ስራ የሚሰሩ ሰዎች ከምሳ ሰዓት በኋላ እንዲመገቡ የቤተክርስቲያን ስርዓት ያዛል እና ፍልሰታ ተወዳጅ ጾም ነች። ከአብይ ጾም ቀጥሎ ከዓርብ ረቡዕ ቀጥሎ በዋናነት የምትጾም በይበልጥ ሕፃናትን በማሳተፍ እና ሁሉንም በማሳተፍ ለሱባኤ ደግሞ ብዙዎች የሚመርጧት ሁለት ሱባኤ ስለሆነች በተለየ መንገድ የምትጾም የጾም ጊዜ ነች እና ስሙ ፍልሰታ የሚለው ስም የተገኘው የእመቤታችን ሕይወት ከዚህ ዓለም ወደ እግዚአብሔር መንግስት ያለፈበት ወይም አካሏም ከአንድ ቦታ ወደ ሌላ ቦታ የፈለሰበት መታሰቢያ ስለሆነ ፍልሰት ማለት ለቆ መሄድ፣ መተው፣ መሰደድ ማለት ነው። እዚያ ነው ስሙ የተወሰደው እና በዚህ ጊዜ እመቤታችን የእረፍቷን መታሰቢያ ስለሆነ ከዚያ የተነሳ ሰው በሚያርፍበት ጊዜ ብዙ ነገሩ ይነገራል አይደል? ሰው ሲሞት ለአንዳንዶቹ ታሪካቸው የሚጻፍላቸው ያን ጊዜ ነው አይደለም እንዴ? ተፈላልጎ ከየት ነው የተወለደው፣ አባቱ የት ነው፣ ከተማው የት ነው፣ ከየት መጣ፣ ምንድን ነው ተብሎ ለአንዳንዶቹ ደግሞ ያልሰሩት ሁሉ ሽልማት የሚሰጣቸው ሲሞቱ ነው አይደለም እንዴ? ሐውልታቸው ሳይቀር በጥቅስ ያጌጣል። በሕይወታቸው መጽሐፍ ቅዱስ ገልጠው የማያውቁት ሁሉ የተለየ ጥቅስ ሐውልታቸው ላይ ይቀመጣል። መላእክት ክንፋቸውን ዘርግተው ይሳሉላቸዋል። ሲቀበሏቸው ወደ ገነት ሲገቡ የሚያሳይ ነገር ይሰራል። ሌላም ብዙ ብዙ ነገር ነው ያለው። በይበልጥ ሀብት ካላቸው የማይደረግ ነገር የለም። በእንደዚህ ያለው ሽንገላ አንዳንድ ጊዜ የቤተክርስቲያን ሰዎች የሚተባበሩበት ጊዜ አለ። ያ ዋጋ ያለው አይደለም። ነገር ግን ዛሬ በዚህ በእመቤታችን የመታሰቢያ ጾም ጊዜ በእመቤታችን ሕይወት ምን እንደተከናወነ ስናስብ በእውነት በጣም ብዙ ብዙ ልቦናን የሚነኩ የቤተክርስቲያንንም ሁኔታ የሚያስታውሱ ነገሮች እናያለን። በዋናነት ዛሬ እንድንጀምር የፈለግኩት ከገብርኤል ሰላምታ የመጀመሪያውን ነው ብያቸዋለሁ። ምክንያቱም የሚቀጥለው እሑድ ስላለንና ከዚያ በኋላ እሑድ ስላለን ይህን የወንጌል ክፍል ጸሎተ ማርያምን ጨምሮ በሰፊው እንድንማረው ስለፈለግኩ ነው። በቤተክርስቲያን ስርዓት ካምና አምና እዚህ ነበርኩ። ከዚያ በፊት በሙሉ የምናሳልፈው በውዳሴ ማርያም ትርጓሜ ነው ይህን ሰዓት የምናሳልፈው የነበረው። እግዚአብሔር ቢፈቅድ ከርሞ ያን እናደርጋለን። ነገሮች ሁሉ ሲስተካከሉ፣ ሁኔታዎችን ሁሉ በደንብ ስናስተካክል፣ ዘንድሮ ግን ያን የሚወክል የውዳሴ ማርያም ምንጩ ይህ ወንጌል ነው። አሁን የማነብላችሁ ወንጌል ስለ እመቤታችን ለተደረሱት ድርሰቶች ሁሉ መሰረቱ የሉቃስ ወንጌል ነው። አንዱ አንድ ሐረግ ይወስዳል፣ አንዱ አንድ ሐረግ ይስባል፣ ያን ከነቢያት ጋር ያገናኛል። በተለያየ መንገድ ያስፉትና ይተርጉሙት እንጂ ሁሉ ነገር የተወሰደው እዚህ ነው። ለጸሎት እንኳ ራሱ ከአባታችን ሆይ በኋላ ያለውን የዘወትር ጸሎት ሲሰሩ አባቶች እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር ናት የሚለውም መሰረተ ሐሳቡ የተወሰደው ከዚህ ነው። ስለዚህ የሉቃስ ወንጌል በጣም በተለየ መንገድ ስለ እመቤታችን ስለ ብስራቱ ወቅትና ስለ ገብርኤል አቀራረብ፣ ስለ እመቤታችንም አኳኋን፣ ስለ አኗኗሯም እንዲሁም ደግሞ ማንም ያልጻፈውን የእመቤታችንን ጸሎት ጽፎልናል። በጣም እንዴት ደስ የሚል ነገር ነው! እንዴት ደስ የሚል ነገር ነው! ክርስቶስ በማህፀኗ ያደረባት እናት እንዴት ትጸልይ እንደነበረ፣ የጸሎቷ ኃይለ ቃል ምን ይመስል እንደነበረ አንዱን ጸሎት ነው ያሁኑም እኮ የጻፈልን። በኤልሳቤጥ ፊት ተንበርክካ የጸለየችውን ጸሎት ነው። ስለዚህ ያን ሁሉ የሚያስታውስ ነገር አለና የዛሬውን ክፍል ደስ ይበልሽን ነው በደንብ የምናየው ያለው፣ ወደሱም እመልሳችኋለሁ። ስለዚህ ጌታ የጾሙን ጊዜ ይባርክልን፣ የምንማረውን ቃሉንም አሁንም ይባርክልን። ደስ ይበልሽ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የተመላሽ ሆይ አላት ይላል። ይህ የብስራት ታሪክ ነው። ይህ የተከናወነው መጋቢት 29 ቀን ነው። በዋናነት ይህ ታሪክ የተከናወነው መልአኩ ወደ እመቤታችን የሄደው ያበሰራት ጌታም የተጸነሰው መጋቢት 29 ቀን ነው። በዚያ ቀን መልአኩን እግዚአብሔር ላከው ነው የሚለው ገብርኤልን ወደ ናዝሬት ዮሴፍና እመቤታችን ወዳሉበት። ከዚያ ሂዶ እመቤታችንን አገኛት እና ለእመቤታችን አታውቀውም፣ እንግዳ ሰው ነው ለሷ። የኛ አባቶች የሚሉት የተገለጠላት እንደ ወጣት ሆኖም አይደለም፣ ፈጽሞ እንደ ሽማግሌ ሆኖም አይደለም፣ እንደ መካከለኛ ሰው ሆኖ ነው። ሽበት የቀላቀለበት መካከለኛ ሰው ሆኖ ነው። በወጣት መልክም ቢገለጥ የወጣት ነገር እንዳትለው፣ ያ አዛውንትም በጣም ሽማግሌ ሆኖ ቢገለጥላት ደግሞ ምናልባት ሐሳብ ዘንግቶ እንዳይሆን እንዳትለው።
መካከለኛ እድሜ ላይ ያለ ሰው ንግግሩም የታረመ አስተሳሰቡም ደግሞ የተከናወነ ነው እና በእንደዚህ ያለ አምሳል ነው የተገለጠላት ይላሉ። እና ተገልጦ ደስ ይበልሽ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። ጸጋን የተመላሽ ሆይ ደስ ይበልሽ አላት ይላል። የመልአኩ ዋና ተልእኮ ወደፊት የሚመጣ ነው። ይህ እንዴት ዋላችሁ እንደማለት ነው። እንዴት አደራችሁ እንደማለት ነው። እመቤታችንን ሲያገኛት ከአንደበቱ ከመልአኩ አንደበት የወጣው ቃል ምን የሚለው? ጸጋን የተመላሽ ሆይ እንዴ እንዴት ነው? ደክሟችሁ ነው? ጸጋን የተመላሽ ሆይ፣ ጸጋን የተመላሽ ሆይ ደስ ይበልሽ የሚል ነው። ይህ ቃል በጣም በትልቁ በቤተክርስቲያን እዝነ ሕሊና እስካሁን ድረስ ይጮህ ይኖራል። ገብርኤል የተናገረው ቃል በቤተክርስቲያን ቅዱስ ገብርኤል የተሰጠው ስም ምን እንደሆነ ታውቃላችሁ? መጋቢ ሐዲስ ይባላል ገብርኤል። መጋቢ ሐዲስ የሚባልበት ዋና ምክንያት የሐዲስ ኪዳንን ወንጌልና ትምህርት ከሰማይ ወደ ምድር ተልኮ ለመጀመሪያዋ የሐዲስ ኪዳን ተማሪ ደቀ መዝሙር የክርስቶስ እናት ለምትሆነው ለድንግል ያበሰረ እሱ ስለሆነ አዲሱን ሕግ፣ አዲሱን ወንጌል፣ አዲሱን የምስራች ሰባኪ ለማለት አባቶቻችን መጋቢ ሐዲስ ይሉታል። ቅዱስ ሚካኤል በብሉይ ኪዳን በረድኤት ስለሚታወቅ መጋቢ ብሉይ ይባላል። ቅዱስ ገብርኤል ደግሞ መጋቢ ሐዲስ ይባላል በአባቶቻችን አባባል። መጋቢ ሐዲስ ያሰኘው ዋናው ምክንያት ይህ ነው። በሚጣፍጥ መንገድ በሚመች አኳኋን የሰው ልጆችን የመርገም ታሪክ የሚሽር፣ በወደቀው ጠላት በዲያብሎስ በኩል የተላለፈውን የሐሰትና የመርገም ቃል የሚደመስስ፣ የሰው ልጆችን ሕይወት የሚቀድስና የሚያነቃቃ የሚገርም መልእክት ለእመቤታችን ስላደረሰ ነው። ይህ ቃል በጣም የተለየ ቃል ነው። ወላዲተ አምላክ ማርያም ከሰዎች የተለየች ናት የሚባልበት ዋናው ትልቁ ምክንያት እግዚአብሔር በሕይወቷ ባደረገው ትልቅ ነገር ነው። ፍጹም ሰው ስትሆን ከሐና ከኢያቄም እንደተወለደች ስናውቅ፣ ከሰው ሰው በተፈጥሮ እኩል ሆኖ በጸጋ በማዕረግ በክብር እንደሚለያይ፣ በተሰጥኦ እንደሚለያይ፣ በእመቤታችን ሕይወት ላይ ደግሞ የሰውን ልጅ ለማክበር እግዚአብሔር ያደረገው ነገር ልክና ወሰን ስለሌለው ቤተክርስቲያን በተለየ መንገድ እመቤታችንን ታስባለች፣ ታከብራለች። እና በዚህ ክፍል ላይ ሁላችንም የምናስታውሰው በጣም ልቦናን የሚነካው ኃይለ ቃል ምንድነው? ጠላት ዲያብሎስ የመጀመሪያዋን እናት ሔዋንን በኤደን ገነት አግኝቶ ምን እንዳላትና እዚህ ላይ ደግሞ ሁለተኛዋን የሔዋን እናት የሆነችውን ድንግልን መልአኩ መጥቶ ምን እንዳላት ስናነጻጽር የሚገርም ነገር ነው። በመጽሐፍ ቅዱስ መምህራን ዘንድ ዘፍጥረት ምዕራፍ 3 ላይ ያለው የመከራና የውርደት ታሪክ የዓለም የመከራ ታሪክ ርዕስ ነው ይላሉ። ጦርነቱም፣ ሰልፉም፣ እርግማኑም፣ ሞቱም፣ መገዳደሉም፣ መጠላላቱም፣ አንዱ አንዱን መክሰሱም የተጀመረው ምዕራፍ 3 ላይ ነው። ታስታውሳላችሁ። ጠላት የሰውን ልቦናና ጆሮ ካገኘ በኋላ የትዳር ችግርም የተፈጠረው ምዕራፍ 3 ላይ ነው። የእግዚአብሔር ጸጋ የተወሰደው ምዕራፍ 3 ላይ ነው። ዘፍጥረት ስታነቡ ሰው ሁለንተናውን እንዳጣ የምናስታውስበትና የዚህ ዓለም የመከራ ርዕስ የመከራ ምዕራፍ ያለው ኦሪት ዘፍጥረት ምዕራፍ 3 ላይ ነው። በአንጻሩ የዚህ ዓለም የደህንነቱ የሕይወቱና የክብሩ መነሻ ታሪክ ያለው ደግሞ ሉቃስ ምዕራፍ 1 ላይ ነው። በምዕራፍ 3 ላይ ስለወደቀው አዳምና ስለወደቀችው ሔዋን፣ ትዳሩን ስላላከበረው ሔዋን አዳምና ትዳሯን ስላላከበረችው ሔዋን፣ ጠላትን ሰምተው አባታቸውን ጌታቸውን እምቢ ስላሉት ስለ አዳምና ስለ ሔዋን እናነባለን። ሚስቱን አሳልፎ የሰጠው አዳምን በየት እናየዋለን? በኦሪት ዘፍጥረት ምዕራፍ 3 ላይ ያለ እሷ ናት ያሳተችኝ የሚለውን እግዚአብሔርን ሳይቀር ለወቀሳ ያቀረበውን እንደ እሷ አንተ የፈጠርካት ሴት ናት የሰጠችኝ እያለ ነው አዳም የቀረበው። በአምላክ ላይ ማንጎራጎር፣ በአምላክ ላይ መነሳሳት እዚያ ላይ ነው የምናነበው። በአንጻሩ የሰው ልጅ ልቦና የእግዚአብሔርን ቃል ጥሎ የእግዚአብሔርን መልካም ነገር ትቶ የጠላትን ምክር ሰምቶ ለሞት የሄደበትን ምዕራፍ ያ ነው። አምላክ ትሆናለህ ሲባል የጠላትን ምክር ሰማ፣ ሰው ወደቀ። ሁላችንም የምናነበው የምናውቀው ክፍል ነው። ይህ ክፍል ያን ሁሉ የሚያስተባብል ነው። የወደቀውን መልአክ መልእክት መጋቤ ሐዲስ ቅዱስ ገብርኤል አስተባብሎታል። ምን አድርጎ? ያ የወደቀው መልአክ ለጥፋት መጣ፣ በራሱ ፈቃድ መጣ። መጋቤ ሐዲስ ቅዱስ ገብርኤል ግን በእግዚአብሔር ፈቃድ መጣ። የመጣውን መልካም ነገር ይዞ ነው። የወደቀው መልአክ የውድቀት ዜና ይዞ መጣ። በማር የተለወሰ ውዳሴ ከንቱ ይዞ መጣ። ያኛው አምላክ እንድትሆኑ እያለ መጣ። ይህኛው ግን ጸጋ የበዛላችሁ ደስተኞች ልትሆኑ ነው እያለ መጣ። ስለዚህ በተለያየ አኳኋንና በተለያየ ደረጃ በተለያየ መንገድ እግዚአብሔር ጸጋውንና ክብሩን ለሰው ልጅ የገለጠበት ምንድን ነው ክፍል ነው ይህ ክፍል። እና የመጀመሪያው መልአክ ሞትን፣ ይህኛው መልአክ ሐሴትን ይዞ ነው የመጣው። የመጀመሪያው መልአክ የወደቀ መልአክ ነበር። ይህኛው ግን በዙፋኑ በእግዚአብሔር ዙፋን ፊት የሚያመሰግን መልአክ ነው። በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። የወደቀው መልአክ ሰዎችን አምላክ እንዲሆኑ አስጎምጅቶ ገደላቸው። ይህኛው ግን ለሰው ልጅ የሚገባውን እግዚአብሔር የፈቀደውን ክብር በመግለጥ የሰዎችን ክብር ተናገረ። ስለዚህ እንደመጣ ማን አገኘ? እመቤታችንን አገኘ። ድንግል ናት፣ ገና ልጅ ናት። ነገር ግን በእግዚአብሔር ቤት አካባቢ በእግዚአብሔር ቤት ስላደገች ብዙ ነገር ታውቃለች። ሳሙኤል እንኳ ታውቃላችሁ፣ በሕፃንነቱ የእግዚአብሔርን ቃል እየሰማ አድጎ ለእንዴት አይነት ክብር እንደበቃ እግዚአብሔር ከእናቷ ማዕፀን ጀምሮ ያከበራት እንዲሁም በቤቱ ያሳደጋት ለእናትነት የመረጣትን የጸጋው ግምጃ ቤት ያደረጋትን እመቤታችንን በእንዴት አይነት ጸጋ እንዳስጌጣት ለመናገር አንችልም። ስለዚህ ምንድን ነው የሆነው? መልአኩ በሚያስደንቅና በሚጣፍጥ በጣም ጥሩ በሆነ ቋንቋ ወደ እሷ መጥቶ ደስ ይበልሽ አላት። ይህ አይምሮን የሚነካ ነገር ነበር። ይህ በአዳምም በሔዋንም ላይ የፈሰሰው መርገም የሚሽር ነበር። ለሰው ልጅ ከእግዚአብሔር ከመጣ መልአክ ጸጋን ተመልተሃል፣ ጸጋን ተመልተሻልና ደስ ይበልሽ ተብሎ ሲነገር ይሄ መጀመሪያ ነው። በእርግጥ ጸሎታችሁ ተሰምቷል፣ እንደዚህ ሆናችኋል ተብለዋል። ይሄ ግን በጣም የተለየ ሰላምታ ነበር። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ አለ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ አላት። ስለዚህ ይህ የደስታ ቃል የቤተ ክርስቲያን የደህንነት የምስራች ነው። ወንጌልን የያዘ ቃል ነው። ወንጌል ማለት በቀጥታ የቃሉ ትርጉም የደስደስ የምስራች እንኳን ደስ አላችሁ ማለት ነው። ኢቫንጌሊዮን ማለት እኮ እንኳን ደስ አላችሁ ማለት ነው። የምስራች ማለት ነው። ስለዚህ በድንግል ጆሮ የደረሰው በመልአኩ አንደበት የተነገረው ነገር ምንድነው? ሕያው ወንጌል ነበር። የደስታው ነገር ምንድነው? ደስታው ምንድነው? የሚመጣው ጌታ በእሷ ላይ ስለሚያድር ነው ደስታው። ደስታው ምንድነው? የሞትን ምዕራፍ የሚዘጋ የፍጥረት ሁሉ ሐሴት የሚሆነው ጌታ እሷን ስለመረጠ ነው። እኛ ሁላችንም እንኳን ደስ አላችሁ ከተባለ አንድ ሰው መጥቶ የሆነ ነገር ካለ የሆነ ነገር ትጠብቃላችሁ። የምስራች ስንባል በማናውቀውም ነገር ምስር ብላ ምን ተፈጠረ እንላለን አይደለም እንዴ? በጣም በትልቁ መጋበዛችን ነው አይደል? ነገር ግን እዚህ ሀገርም congratulation ካልከው አንድ ሰው የማያውቀው ነገር ከሆነ ምንድነው ንገረኝ ነው የሚለው፣ እየተከተለ አይለቅህም። ምንድነው ንገረኝ፣ ምንድነው ንገረኝ ነው የሚለው። እኛም እሱም የማያውቀው እኛም የምናውቀው ለእሱ የሆነለት ነገር እንዳለ ይገምታል። ስለዚህ የምስራች ማለት የምስራች መባል የሆነ ነገር ያሳያል። መልአኩ ደስ ይበልሽ ሲላት ምክንያቱን ነግሯታል፣ ጸጋን የተመላሽ ሆይ ብሏታል። ነገር ግን ዋናው ምክንያት ወደ ኋላ ነው የሚያመጣው። መጀመሪያ መንፈሳዊ ሐሴት ምንድን ነው? የኛ አባቶች እንዲህ ይላሉ፣ በቅዱሳን ሰዎች ልቦና ውስጥ መንፈሳዊ ሐሴት አለ ይላሉ። ያ ሐሴት ሐዘንን የሚሽር፣ ከማጣት በላይ፣ በመከራ ውስጥ ከማለፍ በላይ፣ በዓለም ከሚያጋጥሙ ፈተናዎች በላይ የሰውን አእምሮ መቆጣጠር የሚችል መንፈሳዊ ደስታ ነው ይላሉ። ይህ ደስታ ሰዎች የእግዚአብሔር ሲሆኑ ከውስጣቸው የሚሰማቸው ነው።
ከዚህ የተነሳ ምንም አይነት ችግርና መከራ በኑሯቸው እንኳን ቢያጋጥማቸው ያን የውስጣቸውን እረፍትና ሰላም አያጡትም ይላሉ አባቶቻችን። እና ይህ ሐሴት ልቦናን የሚነካና ሁከት መንፈሳዊ የሚሉታል፣ ሁከት መንፈሳዊን የሚያነሳሳ፣ ሁልጊዜ ከእግዚአብሔር ጋር የሚያገናኝ፣ እግዚአብሔርን በማድነቅና በማመስገን ውስጥ የሚያኖር፣ ነገሮች ሁሉ እንደሚያልፉ እንዲሰማን የሚያደርግ ለሚያምኑ ሰዎች የሚሰጥ ጸጋ ነው ይላሉ። ስለዚህ ይህ ሐሴት ከመልአኩ የተነገረው ሐሴት ወንጌላዊ የሆነው ሐሴት የነፍስን ደህንነት የሚያበስር ሐሴት ነበር እና ደስ ይበልሽ አላት። ደስ ይበልሽ አላት። ገብርኤል የጀመረው ይህ ደስታ በዚህ የሚገታ አይደለም። ጸጋን የተመላሽ ሆይ ደስ ይበልሽ ያለው ይህ ሐረግ በቀጥታ እየሰፋ ሄዷል። ከኋላ ከትምህርትም በኋላ እንደምናስታውሰው፣ ከገብርኤል መልእክት በኋላ እንደምናስታውሰው እመቤታችን ጌታን ከጸነሰች በኋላ መጀመሪያ ለጸሎት አፏን ስትከፍት ያለችው ነገር ምን ነው? ወትትሐሠይ መንፈሴ በአምላኬ ወመድኃኔ፣ በአምላኬ በመድኃኒቴ ሐሴት ታደርጋለች ሰውነቴ ውስጤ ነው ያለችው። ወይም ነፍሴ ማንነቴ በአምላኬና በመድኃኒቴ ሐሴት ታደርጋለች ነው ያለችው። ስለዚህ ምን ማለት ነው? በተለየና በሚያስገርም አኳኋን የተለየ ደስታና የተለየ ትፍሲት በልቦና ውስጥ ተፈጠረ ማለት ነው። መልአኩ ምክንያቱን ሲያስቀምጥ ጸጋን የተመላሽ ሆይ ነው ያላት። ጸጋው ምን አይነት ጸጋ ነው? ከነቢያት ጸጋ የተለየ ጸጋ ነው። ነቢያት የተለየ ሀብት ነበራቸው። ከነሱ በፊት የተከናወነውን እግዚአብሔር ይገልጥላቸው ነበር። ሙሴ ከሱ በፊት የነበረው ነገር ተገልጦለት ስለ ዓለም መፈጠር ጽፏል። አይደለም እንዴ? ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ዮሴፍ የጻፈው ማን ነው? ሙሴ ነው። ነቢይ ስለሆነ እግዚአብሔር ስለሰጠው ስለገለጠለት ነው። በእነሱ ዘመን የሚሆነውን ነገርም ነቢያት የማወቅ ጸጋ አላቸው። ከነሱ በኋላም በትውልድ ላይ የሚደርሰው ነገር የማወቅ ጸጋ አላቸው። ይህም በነ ኤርምያስ ታሪክ፣ በነ ኢሳይያስ ታሪክ ማወቅ እንችላለን። ነቢያት የተለየ ጸጋ ነው ያላቸው። ስለዚህ በዚያ ጸጋቸው ምክንያት የተከበሩ ናቸው። በቤተ ክርስቲያን በቅዱስ መጽሐፍ የተለየ ክብር አላቸው። የእመቤታችን ክብር ግን ከነቢያት ሁሉ በጣም የተለየ ክብር ነው። ከነቢያት ክብር ክብሯ እጅግ በጣም ይበልጣል። ምክንያቱም እነሱ ያለፈውን ያሉበትን ዘመን የሚመጣውንም ቢያውቁ ይህን ሁሉ ጸጋ ያገኙት ከአንድ ጌታ ነው። ጌታ አካል ዘእምአካል ባህሪን ዘእምባህሪ በእነሱ ላይ አላደረም። እመቤታችን ግን ሰማይ ምድር የማይችሉት ጌታ በማኅፀኗ አድሯል። የጸጋውን ባለቤት ራሱን በማኅፀኗ አስተናግደዋለች። እነሱ ከበረከቱ አግኝተዋል፣ እርሷ ግን በረከቱን ተሸክመዋለች። ከዚህ የተነሳ ጸጋን የተመላሽ ጸጋ ያለሽ አይደለም የሚለው። ማንም ሰው በእውነት በጸጋ የተመላ ሊባል አይችልም። ግን ሁሉም ባለጸጋ ነው። ሁሉም ጸጋ ያለው ነው። የተለያየ ጸጋ አለው። ግን ሁሉም ሁሉም ጸጋ የለውም። አንዱ ሊያስተምር፣ አንዱ ሊዘምር፣ አንዱ ሊፈውስ፣ አንዱ ሊመራ፣ አንዱ ሊያስተዳድር ይችላል። ሁሉም ነገር ያለው ጌታ ብቻ ነው። ጌታን ያገኘ ደግሞ ሁሉም አለው። እመቤታችን በማኅፀኗ ጌታን ስላስተናገደች ጸጋን የተመላሽ ሆይ ተባለች። ጸጋን የተመላሽ ሆይ ደስ ይበልሽ ተባለች። ስለዚህ ነቢያት ትንቢት ስለሱ ስለተናገሩ ይመጣል ስላሉ አከበርናቸው። እሷ ግን ይመጣል የተባለውን በማኅፀኗ አስተናገደችው። ነቢያት ከሩቅ ያዩትን እመቤታችን በአካሏ በእጇ አቀፈችው፣ በዓይኖቿ አየችው፣ በከንፈሯ ሳመችው፣ ጡቷን አጠባችው፣ በአካሏ አዘለችው፣ እናቱን አስተናገደችው። በጣም የሚገርም ነገር እኮ ነው። የእግዚአብሔርን ታላቅነት የሕያው ቃልን ሕያውነትና ግርማ አስበን የሰው ልጅን ደካማነት ተረድተን እመቤታችን የሰው ልጅ ስትሆን ልዑሉን እንዴት ልታስተናግድ እንደቻለች ስናስብ በጣም እንገረማለን። የቤተ ክርስቲያን ለድንግል ማርያም የተለየ ክብር መስጠት ዋናው ምክንያቱ ይህ ነው። በሚገባ የአምላክ ሰው የመሆኑ ነገር ሲታሰብ ከአእምሮ በላይ ነው። ያ ነገር ደግሞ በአንዲት ቅድስት ሕይወት ላይ ሲከናወን ምን አይነት ጸጋ ነው፣ ምን አይነት ክብር ነው፣ ምን አይነት መታደል ነው ተብሎ እንዲታሰብ ምክንያት ይሆናል። ስለዚህ አባቶቻችን በጣም በሚገርም ሁኔታ በአድናቆት በተመስጦ ነው የሚያመሰግኑት ይህን ጸጋ፣ በእመቤታችን ላይ ያደረውን ጸጋ፣ ለእመቤታችንም ያላቸው ክብርና መውደድ በጣም የተለየ ነው። ምክንያቱ ለምን መሰላችሁ? በገብርኤል በኩል የመጣው የደስታ ዜና እንዳልኳችሁ መጀመሪያ ለድንግል ነው የደረሰው። ከዚያም በድንግል ልቦና ውስጥ ነው የፈሰሰው። እሷም ራሷ እንደመሰከረችው። ከዚያ በኋላ ግን በእሷ የተወሰነ አይደለም፣ ወደ ሁላችን ነው የፈሰሰው ያ ደስታ። ስለዚህ ቅዳሴያችን ምን ይላል? ዛሬ የቀደስነው ቅዳሴ ኦ ሙሐዘ ፍስሐ ይላል። አንቺ የደስታ መፍሰሻ ድንግል ሆይ ይላታል። ሐሴት ካንቺ ፈሰሰ። በሔዋን በኩል የሐዘን ነገር ሰምተን ሐዘን፣ በአዳም በኩል የመከራ ነገር ሰምተን መከራ ወደኛ ፈሰሰ። በአንቺ በኩል ደግሞ ሕይወት ወደዚህ ዓለም መጣ፣ የደስታ ዜና መጣ። ምክንያቱም ከሰው ልጆች መካከል ሰውን ወክላ ጌታን በአካሏ ያስተናገደች የመልአኩንም ቃል የሰማች የመጀመሪያዋ ሰው እርሷ ነች። ቤተክርስቲያን የተመሰረተው በእመቤታችን ሕይወት ነው። የወንጌል አገልግሎት የተጀመረው በገብርኤልና በእመቤታችን መካከል ነው። ቃል ስጋ ሲሆን ነገሮች ሁሉ የተለየ ትርጉም አገኙ። ስለዚህ ያ በእመቤታችን ሕይወት ላይ የተከናወነው ነገር የተለየ ስለሆነ በልዩ ፍቅር ነው እመቤታችንን የምናከብራትም የምንወዳትም። ያ ደስታ ደስታችን ስለሆነ መርዶ መርዷችን ነበር፣ ደስታው ደግሞ ደስታችን ነው። የአንድ ሰው ነገር አይደለም። ተፈሥሒ ፍሥሕት ወምልዕተ ጸጋ ያለው ገብርኤል ያን ጊዜ እመቤታችንን ብቻ አልነበረም፣ ታውቃላችሁ፣ እኛን ሁሉ ነበር። ዛሬ ሰዎች እመቤታችንን ብቻ ለይተን ያከበርን እኛ ሳንጠቀም ዝም ብለን ያልን መስሏቸው በተለያየ መንገድ ያያሉ። በነገረ ማርያም ላይ ብዙ ጊዜ በጥርጣሬ ነው ራሱ ትምህርቱን ሁሉ ነገሩን ሁሉ የሚያዩት። በእመቤታችን ስም በእርግጥ ስህተት ነውር መሰራት የለበትም። በሕይወቷ በቅድስናዋ በኑሮዋ ጌታን ባከበረችው በእውነተኛዋ እመቤት ስም ነውር መሰራት የለበትም። ያ ከሆነ በእውነት በጣም ያሳዝናል፣ ቤተክርስቲያንም ያሳፍራል። ያን የሚያደርጉ ሰዎችም ያልታደሉ ናቸው። ነገር ግን የተደረገው መልካም ነገር ደግሞ መገለጽ አለበት። እግዚአብሔርም ደግሞ ዝም እንደማይል አምናለሁ። በሙሴ አካል እንኳ ሰይጣን ክፉ ሊሰራ ሲል መልአኩን ልኮ የሙሴ አካል እንዲሰወር እንዲቀበር በማድረግ የወዳጁ የሙሴ አካል የጠላት መሳሪያ እንዳይሆን አድርጓል። ዛሬም የእናቱ ስምም ይሁን በእናቱ በሆነ ነገር ጠላት እንዳይጠቀም ቤተክርስቲያን ተግታ መስራት አለባት። ነገር ግን የእመቤታችንን ክብር በሚገባ ሰው ማወቅ አለበት። ያ የኛ ክብር ነው። ያ የኛ ክብር ነው። ለምሳሌ አንድ ነገር ልንገራችሁ። ከእመቤታችን የጀመረው የደህንነት ነገር ወደኛ እንዴት እንደደረሰ የምናውቀው ቅዱስ ኤፍሬም የሚባለው ቤተክርስቲያን ሊቅ ሲናገር ውዳሴ ማርያም በሚባለው ድርሰት ላይ መጀመሪያ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ እያለ በልዩ ልዩ መንገድ ነው የሚያመሰግነው። በውዳሴ ማርያም የስጋዌን ነገር ያስታወሰ ስለ ገብርኤል ሲናገር ምን ይላል መሰላችሁ? ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ወአብሰርካ ለማርያም ድንግል ይላል። አንተ ብሩህ ፊት ያለህ ገብርኤል ሆይ፣ ባለመልካም የምስራቹ ገብርኤል ሆይ የጌታን መምጣት ሰበክልን ድንግል ማርያምን ባበሰርካት ጊዜ ይላል። ስለዚህ ለድንግል የተነገረው ነገር ሰበከለን ነው ያለው፣ ሰበክልን ነው ያለው። በእመቤታችን በኩል ለሁላችን ነው የተሰበከው። በሔዋን በኩል ሞት ለሁላችን እንደታወጀ ማለት ነው። ስለዚህ ሞት በዚያ መጥቷል፣ ሕይወት በዚህ በኩል መጥቷል። በሰው በኩል ነው ሞት የመጣው። የመጀመሪያዋ ሴትና የመጀመሪያው ሰው ለሞት ምክንያቶች ነበሩ። እመቤታችን ደግሞ ሕይወትን በመውለድና የቃል ማደሪያ በመሆን የመልካም ዜና ምንጭ የሐሴት ምንጭ ሆናለች። ከእሷ የተወለደው ጌታም ደግሞ ሞትን ገሎታል። ሕይወት ከእርሷ ተገኝቷል፣ ከእሷ ተወልዷል። ከዚህ የተነሳ በተለየ መንገድ ለእመቤታችን ክብር አለን። መገኘት ማለት ከዚያ በፊት ሕይወት አልነበረም ማለት አይደለም። ሕይወት ነበር፣ ነገር ግን የእሷን ስጋ ለብሶ ስለተገለጠ ከእሷ ተገኘ በአካል እንላለን። ስለዚህ እመቤታችን የደስታ መፍሰሻ ጸጋን የተሞላች እየተባለች በልዩ መንገድ በቤተ ክርስቲያን ትታሰባለች። እስኪ አሁን ሁኔታዎችን በደንብ እናያቸውና ወደ ሐዲስ ኪዳን ስንመጣ ያ ደስታ ምን ላይ ተገታ? እረኞች ጌታ በተወለደ ጊዜ እንደዚሁ ይህ ዜና ተነገራቸው፣ በመላእክት ሳይለወጥ ሰውም አልተለወጠም። ገብርኤል በሚመራቸው መላእክት እነሆ መድኃኒት የሆነው ክርስቶስ ተወልዶላችኋልና ደስ ይበላችሁ ተባሉ። ከዚያ በኋላ የቤተ ክርስቲያን ትምህርት የሐሴት ትምህርት ነው። በመገረፍም ውስጥ በመከራም ውስጥ በሐሴት ነው ቤተክርስቲያን ብትኖረው።
ጌታ ሲያሳድዷችሁና ሲገርፏችሁ ክፉ ሲሰሯችሁ ደስ ይበላችሁ ነው ያለ ጌታ ራሱ። ስለዚህ ነው ሐዋርያት በአደባባይ ሲገረፉም ክርስቶስን ስላወቁና ስላመኑም ያላቸውንም ክብር ስለሚያውቁ ግርፋቱ ሳይሆን የውስጣቸው ደስታ ይሰማቸው ነበር። ቅዱስ ጳውሎስም በፊልጵስዩስ መልእክቱ ምዕራፍ 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ሲያሰፋው እናያለን። ያ ማለት ምን ማለት ነው? የእመቤታችን የደስታዋ ምንጭ የጌታ ወደ እርሷ መምጣትና ከጸጋዎች በላይ ሁሉ ጸጋ የሆነው የጸጋ ሁሉ ምንጭ በማህፀኗ ማደሩ ነበር። ስለዚህ የሁላችንም የክርስቲያኖች የደስታ ምንጭ ክርስቶስ ነው። የሁላችን የደስታ ምንጭ ክርስቶስ ነው። ስለዚህ የደስታ መፍሰሻ ምልዕተ ጸጋ ሆይ እያልን እመቤታችንን ስናከብር የምናከብረው ራሳችንን ነው። የሰው ልጅ ባህሪ ነው የምናከብረው። የሰው ልጅ ማንነት ነው የምናከብረው። የሰው ልጅ ማንነት ነው የምናከብረው። እግዚአብሔር ለሰው የሰጠውን ክብር ነው የምናስታውሰው። ነገረ ሥጋዌን ነው የምናስበው። እግዚአብሔር እንዴት የወደቀውን እንዳነሳ፣ ከትቢያ እንዳነሳና ሰው እንዳደረገው የምናውቀው በዚህ ነው። ወላዲተ አምላክ ማርያም ሞት የተፈረደበት የአዳም ልጅ ናት። እርሷን አክብሮ በጸጋ ላይ ጸጋ አጎናጽፎ ማደሪያው ዙፋኑ ሲያደርግ ምን ሆነ ማለት ነው? ሞት የተፈረደበት የሰው ልጅ ባህሪ ከበረ ማለት ነው። ለዚህ ነው ትምክህተ ዘመድነ በወልዶተ ዚአከ፣ አንተን በመውለዷ የባህሪያችን መመኪያ ሆነች፣ የሰው ማንነት ትምክህት መመኪያ ኩራት ሆነች የሚላት ቅዱስ ያሬድ። ስለዚህ ወላዲተ አምላክ ማርያም የሰው ልጅ የባህሪ ትምክህት ናት። ከውድቀት ወደ ትንሣኤ ስንመጣ መጀመሪያ የረከሰው ዓለም ተቀድሶ የእግዚአብሔር እንዲሆን ሁሉም ነገር ጌታን የተቀበልንባት ያስተናገርንባት እንደ ቃል ይሁንልኝ ያልንባት እመቤታችን ናት። በእመቤታችን በኩል ይህን ሁሉ ያገኘ ነው። በእርሷ እምነት ነው ጌታ በማኅፀኗ ያደረው። አማኝ በሌለበት ጊዜ አማኝ ሆና፣ ርኩሰት በሰፈነበት ጊዜ በቅድስናዋ አጊጣ፣ ሰው በጠፋበት ጊዜ ሰው ሆና ተገኝታ፣ ለልዑል ማደሪያ የሆነች ሰማይና ምድር የተገናኘባት የማይወሰነውን የወሰነች የማይቻለውን የቻለች ንጽሕትና ድንግል ስለሆነች ለእመቤታችን ቤተክርስቲያን ሁልጊዜ የማይለወጥ ፍቅር አላት፣ ክብርም አላት። ይህ በጣም የተለየ ነገረ ሥጋዌ የሚገለጥበት የሰው ልጅ ባህሪ የከበረበት ትምህርት ነው እና በአባቶቻችን ትምህርት ይህ ትምህርት በጣም በብዙ የሚተረጎም ነው። እንዳልኳችሁ የብዙ መጽሐፍት መነሻቸው ምንጫቸው ይህ የሉቃስ ወንጌል ነው። ዛሬም ቢሆን ወደፊትም ቢሆን የጌታን ሰው መሆን ለሰው ልጅ ያለውን ፍቅር ያወቁ ሰዎች ሁሉ ምን ያደርጋሉ? በእውነት በእመቤታችን ላይ የተደረገውን ነገር በማድነቅና በማመስገን እግዚአብሔርን ሲያከብሩ ለእመቤታችንም የሚገባውን ክብር ሲሰጡ ይኖራሉ። እዚህ ላይ በጣም ግልጽ ማድረግ የምፈልገው ነገር አለ። በእኛ ዘመን ብዙ ጥያቄ ነው ያለው። እዚህ ካለነው ጥያቄው ደግሞ የሚፈጠረው ከኛ ነው። ምክንያቱም የኛ ሰዎች እኛ ራሳችን ስለምናምነው ነገር ስለ እመቤታችንም ሆነ ስለ እያንዳንዱ ነገር ማወቅ አለብን። ወደፊት በጸሎት ዙሪያ በሌሎች ነገሮች ዙሪያ ልንማር እንችላለን። መጀመሪያ ግን እዚህ ላይ እንደው አብሬ ላሰምርበት የምፈልገው አንድ ነጥብ አለ። እኛ ስለ ክርስትናው ስለምናምነው ስለ ኢትዮጵያ ቤተክርስቲያን ትምህርት ማወቅ መቻል አለብን። ምንድነው የምናምነው ስለ እመቤታችን? ስንጠየቅ መመለስ መቻል አለብን። አንዳንድ ጊዜ እንደው ስሙን እንኳን አስተካክለን የማናውቅበት ጊዜ ያጋጥማል። እስኪ እንደው አሁን አንድ ጥያቄ ልጠይቅ ነው፣ ሳትፈሩ እንድትመልሱልኝ። ከኪዳነ ምሕረት፣ ከማርያም፣ ከበዓታ፣ ከልደታ ማን ይበልጣል? ቆይ እንጂ በአንድ ላይ አላልኩም። ማን ይበልጣል? እሺ ልደታ ማለት ምን ማለት ነው? እና ማርያም ማለት ነው። ግን ልደታ ማለት እሺ፣ በዓታ ማለትስ ምን ማለት ነው? ግን ማርያም ማለት ነው። እስኪ ምን አልከኝ? አሁን እኮ ይሄን ናቱ አሁን የማርያም ስም ነው ወይ ልደታ ነው? እኔ በዓታ የማርያም ስም ነው ወይ? አሁን እኔ ስጸልይ እባክሽ እናቴ ልደታ፣ እባክሽ እናቴ በዓታ ብዬ ልጸልይ እችላለሁ? አልችልም። ስለ እናት ስለ ልደታ፣ ስለ እናት ስለ በዓታ ብዬ ልጸልይ እችላለሁ? አልችልም። እንዴ ምንድን ነው ያለው?
በትክክል የሚፈለገው አሁን እውነተኞች እንድንሆን ነው። አሁን እዚህ ያለነው እንድንማማር ነው። ለምን እንደሆነ ልንገራችሁ። ይህን የኛን በግልጽ እንደዚህ አይነት ነገሮችን በመልክ በመልክ አለማስተማርና የእናንተንም በአግባብ የትኛው ምን ላይ እንደሆነ አለማወቅ ምን ያክል ሰዎች እንደሚሰናከሉበት ብታውቁ በእውነት በበልጥ ከኛ ውጭ የሆኑ ሰዎች ከኛ መካከልም አንዱን ሰው ሰዎች ጠልፈው ወደ ሌላ እምነት ከወሰዱት በኋላ ድንግዝግዝ እንዳለ ነው የሚወስዱት። ሳያውቅ የቤተክርስቲያኑን ትምህርት እሱ በነበረበት መንገድ ያይና ራሱን እንዴ እዚያ እኮ ሳለው እንዲህ ነበር የምለው ብሎ እዚያም ምስክር ይሆናል። ለይተን ማወቅ መቻል አለብን። ልደታ ማለት ቅድም እንዳላችሁት እመቤታችን የተወለደችበት ቀን ነው እንጂ እመቤታችን ማለት አይደለም። ነገር ግን በአንድ በአንድ እመቤታችን የተወለደችበት መታሰቢያ ስለሚደረግ ልደታ ይባላል። ነገር ግን ማርያም ነው እንጂ ስሟ ልደታ የተወለደችበት ራሱ ቃሉ ልደታ ማለት የልደቷ ቀን ማለት ነው፣ ግዕዝ ነው። በዓታ ማለት ደግሞ ታኅሳስ 3 ቀን ማለት ነው። በነገራችን ላይ እመቤታችን ወደ ቤተ መቅደስ የገባችበት ቀን ማለት ነው። ስለዚህ ሰው ሲማጸን ወደ እግዚአብሔር ስለ እናት ስለ ቅድስት ድንግል ማርያም ብሎ ነው እንጂ መማጸን ያለበት እባክህ ስለ ልደታ እባክህ ስለ በዓታ ብሎ አይደለም። ያ ቀን ነው። የሰማችሁ ነው። ልደታ ማርያም የተወለደችበት ቀን ነው። በዓታ ወደ ቤተ መቅደስ የገባችበት ቀን ነው። እባክህ ስለ ሰኞ እባክህ ስለ ማክሰኞ ብለን አንጸልይም አይደለም? እባክህ ስለ ሮብ አንልም አይደለም? ወይም እባክህ ስለ 3 ቀን እባክህ ስለ አንድ ቀን አንልም አይደለም? ስለዚህ በእርግጥ ጌታ እንደኔ አይደለም። አንድ ነገር ልንገራችሁ፣ ጌታ እንደኔ አይደለም። ጌታ የጸለየውን ሰው ጸሎት ምን ብሎ ሊጸልይ እንደፈለገ ያውቃል። እሺ፣ እናቶቻችን ዋጋ የሚያገኙት የልባቸውን እግዚአብሔር ስለሚያውቅ ነው። ነገር ግን እኛ የመማር እድል ያገኘን መማር የቻልን ሰዎች ወደ ጌታ ስንማጸን በእናቱ ስም ስለ ቅድስት ድንግል ማርያም፣ ስለ ያዩ ስለ ዓይኖቿ በፊት ስለፈሰሱ ስለ እንባዋ፣ ስለ ጠባችው ስለ ጡቶቿ፣ ስለ ቅድስናዋ፣ ስለ ንጽህናዋ ብለህ ማረኝ ብለን ነው የምንጸልየው። ልደታም የሚባል ቤተክርስቲያን ብንሄድ ቅድስት ማርያም ማለት ነው። ሌላውስ በኪዳነ ምሕረትና በማርያም መካከል ያለው ልዩነት ምንድን ነው? አቤት አባታችን ሁሉም ሰው እንዳይሰማብኝ ይቆዩ፣ በትክክል መልሰዋል። እሺ፣ በጣም አቤት። በማርያምና በኪዳነ ምሕረት መካከል ያለው ልዩነት ምንድን ነው? ይለያያሉ? አንድ ናቸው? አንዳንድ ጊዜ ታውቃላችሁ ስዕል የሚስሉ ሰዎች ኪዳነ ምሕረትን ጠየም አድርገው ማርያምን ቀላ አድርገው ይስላሉ። እና በህልሙ ሰው ካየ ኪዳነ በጠይም ሴት አየሁ ዛሬ ያለው ኪዳነ ምሕረት ታየች፣ ቀይ ሴት አየሁ ካለ በህልሜ እመቤታችን ታየች ይላሉ። በጣም የሚገርም ነገር እኮ ነው። ከየት እንደመጣ አይታወቅም። በሆነ ይህን ነገር በደንብ ማወቅ መቻል አለብን። ኪዳነ ምሕረት ማለት የምህረት ውል ለአብርሃም፣ ለይስሐቅ፣ ለያዕቆብ ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል ኪዳን የተፈጸመባት እመቤት ማለት ነው። በኋላም ደግሞ በቃል ኪዳን እመቤታችን ብዙ በረከት ተደርጎላታል እንደምታስታውሱት የካቲት ኪዳነ ምሕረት ላይ ያ የሚታሰብበት ነው። ስለዚህ ኪዳነ ምሕረት ማለት የምህረት ውል የምህረት ስምምነት ማለት ነው። ያ ስምምነት በቅዱስ መጽሐፍ የነበረው ስምምነት በእመቤታችን ማኅፀን ባደረው ጌታ ፍጻሜ አግኝቶ ሰማይና ምድር እርቅን አግኝቷል። ከዚያም በኋላ በእመቤታችን ሕይወት በጸሎቷ በስሟ ተማጽነው ብዙ ሰዎች ብዙ መልካም ነገር ተደርጎላቸዋል። ከዚያ የተነሳ ያን ቃል ኪዳን ለማሰብ ኪዳነ ምሕረት ብለን እናስባለን፣ እንጠራታለን። ግን ኪዳነ ምሕረት ብለን ስንጠራ እመቤታችን ማለታችን ነው፣ ማርያም ማለታችን ነው። ስለዚህ ባለፈው እንደተማርነው እኮ ነው። አንድ ወልዳ ስሙን አበዛችው ጎበዞች ናቸው። አንዱ ሀገር ስትሄድ አማኑኤል አለችው፣ አንዱ ሀገር ስትሄድ ኢየሱስ አለችው፣ አንዱ ሀገር ስትሄድ መድኃኔዓለም አለችው እያሉ አንድ ነው ብለዋል እናቶቹ ሲዘምሩ። ግን አንዳንዶቻችን ከመድኃኔዓለምና ከአማኑኤል ማን ይበልጣል ብለን የምንከራከርበት ጊዜ አለ። እንዲህ አይነቱን በጣም በጣም ትንሽ የሆነ ነገር በደንብ መለየት መቻል አለብን። የአንድ ጌታ ስሞችን የእመቤታችን ስሞችንም እንደዚሁ። ስለዚህ ኪዳነ ምሕረት ማለት በየ16 ቀኑ የሚታሰብበት ምክንያት እንዳልኳችሁ ከየካቲቱ መታሰቢያና ከዚህ ከነሐሴ 16ቱ ከእመቤታችን ትንሣኤም ጋር በተያያዘ የሚታሰብ ስለሆነ 16 16 በዚያ ይውላል እና ያ የቀኑ መታሰቢያ ታሪኩ የተከናወነበት ዕለት ስለሆነ ነው። በጣም ጥሩ። ይህን ያክል ከተማርን ስለ እመቤታችን እሺ እቀበልሃለሁ። በኋላ ላይ እዚህ ኪዳነ ምሕረት ላይ ነው።
እሺ፣
የቤተ ክርስቲያን በበዓታ ስም በኪዳነ ምሕረት ስም ቤተ ክርስቲያን መታነጹ ራሱ ለማሳሳት ምክንያት ሆኗል። ለምን?
በጣም ጥሩ። ምንድነው በዓታ የሚባል ቤተክርስቲያን ስላለ፣ ኪዳነ ምሕረት የሚባል ቤተክርስቲያን ስላለ፣ ልደታ የሚባል ቤተክርስቲያን ስላለ ያ ነው ምናልባት ራሱን ችሎ እንደ እመቤታችን አድርገን እንድናስብ የሚያደርገው የቤተክርስቲያኑ ስያሜ በዓታ ልደታ መባሉ ነው። በትክክል እውነትህን ነው። እንደሱ አድርገን ልናስብ እንችላለን። ነገር ግን ቤተክርስቲያኑ እንዲያ ብሎ መተከሉ ሳይሆን ስህተቱ ቤተክርስቲያኑን የተከልነው ሰዎች ምን ማለታችን እንደሆነ አለማስተማራችን ነው። ስህተቱ ልደታ ተብሎ ቢተከል የዚያ ቀን መታሰቢያ እንደሆነ ነው። በነገራችን ላይ ስለ ቤተክርስቲያን ስያሜ ታውቃላችሁ። ቤተክርስቲያን አንዲት ናት። ቤተክርስቲያን አንዲት ናት። ቤተክርስቲያን የክርስቶስ ናት። ነገር ግን ያቺ አንዷ ቤተክርስቲያን በየቦታው ስትተከል እዚህ ያሉ ሰዎች ምን ይላሉ? ይሄን ሬነር ቢሽ ነበር የሚሉት አይደለም? እዚህም ቤተክርስቲያን እገሌ ቤተክርስቲያን ብለው ይጠሩታል። ሌላ ቦታ ያለው የገሌ መድኃኔዓለም የገሌ መድኃኔዓለም እንደሚባለው ማለት ነው። እንደዚህ ብለው በቦታ ይሰይማሉ። በእኛ ቤተክርስቲያን ግን በዚያ በአንዷ ቤተክርስቲያን ላይ ቅዱሳን እንዲታሰቡ ያ ቤተክርስቲያን የሚጠራበት ስም ለቅዱሳን እንዲሰጥ ተደርጓል። ቤተክርስቲያን የክርስቶስ ናት። ለምሳሌ እያንዳንዱ ቅዱስ እያንዳንዱ ጻድቅ ይታሰብበታል እንጂ ያ ቤተክርስቲያን ያ ጉባኤ ያ ሕዝብ ወይም የሚፈተተው ስጋ የሚቆረሰው ደም የማን ነው? የክርስቶስ ነው። ቤተክርስቲያን አንዲት ናት። ያቺ አንዷ ቤተክርስቲያን ግን ማን ይታሰብበታል? አንዱ ጊዮርጊስ ይታሰብበታል፣ አንዱ እመቤታችን ትታሰብበታለች፣ አንዱ ደግሞ ከእመቤታችንም ደግሞ የተወለደችበት ቀን የሚታሰብበት ልደታ፣ ወደ ቤተ መቅደስ የገባችበት ቀን የሚታሰብበት በዓታ፣ ቃል ኪዳን የተቀበለችበት ቀን የሚታሰብበት ኪዳነ ምሕረት ተብሎ ወይም ደግሞ መላእክት ሚካኤል ቤተክርስቲያን፣ ገብርኤል ቤተክርስቲያን የሚባለው ያ አጥቢያ የሚለይበት የመታሰቢያ ስም ነው። ለምሳሌ ቅዱስ ጳውሎስ ትምህርት ቤት የሚባል ሰምታችሁ ታውቃላችሁ? ቅዱስ ጳውሎስ ሆስፒታል የሚባል ነገር ትሰማላችሁ? Owner ኡ ማን ነው? Owner ኡ ማን ነው? የዚያ ሆስፒታል መንግስት ነው ወይም የሰራው አካል ነው አይደለም? ግን ቅዱስ ጳውሎስ በዚያ ሆስፒታል ይታሰባል አይታሰብም? መታሰቢያ እንዲሆን ስም የተሰጠው። የቤተ ክርስቲያንም owner ኡ ጌታ ነው። ያው እየሰማችሁ ነው። ባለቤቱ ጌታ ነው። ራሱ አንድ ነው። መሪው አንድ ነው። ነገር ግን ቅዱሳን በሙሉ በቤተ ክርስቲያን ስሙ ተሰጥቷቸው ይታሰቡበታል ማለት ነው። ይታሰቡበታል ማለት ነው። ስለዚህ ቤተ ክርስቲያን አንዲት ሆና በዚያች በአንዷ ቤተ ክርስቲያን ለትምህርት እንዲሆን በየክፍሉ ማለት ነው እመቤታችን 21 ቀን እረፍቷ እንዲታሰብበት ነው። የእመቤታችን ያረፈችበት ቀን ስለሆነ ልደታ የተባለው ደግሞ እንዳልኳችሁ 21ን እረፍታ በመባል ፈንታ ምን ተባለ ስሙ? ማርያም ነው የተባለው ዝም ብሎ። ስለዚህ ሰው ግራ አልገባውም ማለት ነው። ልደታ ደግሞ የተወለደችበት ቀን ግንቦት 1 ነው፣ ልደታ ይባላል እሱ ማለት ነው። በዓታ ደግሞ ወደ ቤተ መቅደስ የገባችበት ነው። ኪዳነ ምሕረትም ቃል ኪዳን ነው። እነዚህ ሁሉ ነገሮች የሚያሳዩት ግን ምንድን ነው? የተለያዩት እግዚአብሔር በእመቤታችን ውስጥ ያደረጋቸው ነገሮች በዚያ ቤተክርስቲያን እንዲታሰቡ መታሰቢያ ሆነው ስሙ በዚያ መንገድ እንዲሰየም ስለተደረገ ነው። ስለዚህ ያን ማድረግ ያለባት ቤተክርስቲያን ናት፣ ልጆቿን ማስተማር ያለባት። ልደታ ማለት ምን ማለት እንደሆነ፣ በዓታ ማለት ምን ማለት እንደሆነ ራሱ ስያሜው አሁን ቋንቋው እየለየን ነው እንጂ በቃ ልደታ ሲል ራሱ አንድ ግዕዝ የሚያውቅ ሰው በቀላሉ ነው የሚያውቀው። የሆነ ነገር የጎደለው ቃል ነው። ልደታ ማለት ለሆነ ነገር ነው። ልደታ ካለ ለማርያም ነው። ሙሉውን እንናገር ከተባለ ልደታ ብቻ ስም አይሆንም። ልደታ ለማርያም ነው ስሙ ሙሉ ስም የሚሆነው። በዓታም ከሆነ በዓታ ብቻ ስም አይሆንም። በዓታ ለማርያም ተብሎ ነው ስሙ የሚጠራው። ስለዚህ ሙሉ የዚያ ቤተክርስቲያን ስም በዓታ ለማርያም፣ ልደታ ለማርያም ነው እንጂ ልደታ ብቻ አይደለም፣ በዓታም ብቻ አይደለም። ያ ማለት ይህ ማለት ነው። ስለዚህ እንደዚህ አይነት ነገሮችን በደንብ በሚገባ ማወቅ መቻል አለብን። ልጆቻችን ይጠይቁናል፣ ከኛ ውጭ የሆኑ መናፍቃን ይጠይቁናል። የተለያየ ጥያቄ ነው ያለው። እኛ በድንግዝግዝ ካለን እጅ መስጠታችን ነው። ይሄ በጣም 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 ቀላሉ ነገር ማለት ነው። ስለዚህ ይህ ደግሞ እውነት ለመናገር የህዝባችን ችግር አይደለም። ደረጃ በደረጃ የሚሰጥ ትምህርት ስለሌለን ከልጅነት ጀምሮ ያደግንበት መጀመሪያ level ላይ ይህን እያጠናን ከዚያ ላይ ይህን እያጠናን የሚል ነገር ስለሌለ ከዚያ የተነሳ ነው። የተማሩት የተወሰኑ ሰዎች ያውቃሉ፣ እነሱ ተገቢውን ነገር ይናገራሉ። ደግሞ ያልተማረም እጅ ላይ ከወደቅነ ደግሞ እንደፈለገ አድርጎ የሆነ ነገር ያደርጋል ማለት ነው። ስለዚህ ሰውን ግራ ያጋቡታል።
ነገር ግን የቤተክርስቲያን ትምህርት የጠራና የተስተካከለ ነው። እያንዳንዱ ነገር ለመታሰቢያ ነው ስም የተሰጠ። ለምሳሌ ሐዋርያትንም ውሰዱ። ጴጥሮስ ጳውሎስ የሚባል ቤተክርስቲያን አለ። ያ ማለት ጴጥሮስና ጳውሎስ የሚታሰቡበት የክርስቶስ ቤተክርስቲያን ማለት ነው። አንዳንድ ጊዜ ምን አድርገን እንደምናስብ ታውቃላችሁ? ጳውሎስ ቤተክርስቲያን ከተባለ፣ ጴጥሮስ ጳውሎስ ከተባለ እዚያ ቦታ ላይ ጳውሎስ እንደ አምላክ የሚመለክበት፣ ጳውሎስ ብቻ ጸሎት የሚሰማበት፣ ወደ ጳውሎስ የሚጸለይበት፣ ወደ ጳውሎስ የሚሰገድበት፣ ለጳውሎስ የሚሰዋበት አድርገን የምናስብ ከሆነ በጣም ጠፍተናል ማለት ነው። የሚመለከው እግዚአብሔር ነው፣ የሚሰገደው እግዚአብሔር ነው፣ የሚጸለየው ወደ እግዚአብሔር ነው። ነገር ግን ያን ቅዱስ እንደ አማላጅነት ጸልይልን ማልድልን ብለን ልንማጸን እንችላለን። ስለዚህ የትኛውም ቤተክርስቲያን በምንም ስም ይሰራ ቤተክርስቲያን የኢየሱስ ክርስቶስ ናት። ቤተክርስቲያን የመድኃኔዓለም ክርስቶስ ናት። ቤተክርስቲያን አንዲት ናት፣ እርሷም የእግዚአብሔር ቤተክርስቲያን ናት። ይህች ቤተክርስቲያን ግን በቤት ውስጥ የሚታሰቡ ሰራዊቶቿ ይታሰቡባታል። አንዳንድ ጊዜ ሰማዕታት፣ ሌላ ጊዜ ቅዱሳን፣ ሌላ ጊዜ ደግሞ ቅድስተ ቅዱሳን እመቤታችን ማርያም ትታሰብበታለች። በራሱ በጌታ ስምም ራሱ እንደዚሁ መድኃኔዓለም፣ ኢየሱስ፣ አማኑኤል። ይህ ማለት ምን ማለት ነው? ይህ እንዲሁም በጣም ግልጽ ያደርግልናል ብዙውን ነገር። አማኑኤል ቤተክርስቲያን ቢኖር፣ መድኃኔዓለም ቢኖር፣ ኢየሱስ ቢኖር፣ ስላሴ ቢኖር፣ ባለወልድ የሚባልም አለን አለ ባለወልድ ቢኖር፣ እነዚህ ሁሉ ቤተክርስቲያኖች እዚያኛው ላይ አማኑኤል፣ እዚያኛው ላይ መድኃኔዓለም እንደዚህ አድርገን ማሰብ የለብንም። ሁሉም አማኑኤልም መድኃኔዓለም ባለወልድም አብ ወልድ መንፈስ ቅዱስ የምንለውም አንድ እግዚአብሔርን የሚያሳየን ነገር ስለሆነ በቀጥታ የአንድ እግዚአብሔር ቤተክርስቲያን ነው እና የሚሰዋው መስዋዕት በሁሉም ቤተክርስቲያን አንድ አይነት መስዋዕት ነው። የምንቀበለው የጌታን ስጋና ደም ነው። የሚነበብልን ወንጌል አንድ ወንጌል ነው። ቤተክርስቲያን አንዲት ናት። ይህ ሁሉ ነገር ግን ምንድን ነው? የተለያየ ትምህርት እንድናገኝበት ነው። የሰማዕታትን ሞት ማሰብ አለብን በእነዚህ አብያተ ክርስቲያናት። ለምሳሌ የጳውሎስ ቤተክርስቲያን ከሆነ፣ የቅዱስ ጊዮርጊስ ቤተክርስቲያን ከሆነ፣ የእመቤታችን ቤተክርስቲያን ከሆነ ስለ እመቤታችን በሰፊው ሊነገር ይችላል እዚያ ላይ በተለየ መንገድ ማለት ነው። ለምሳሌ በ21 ክብረ በዓል ይደረጋል በተለየ መንገድ። ታቦቱ የእመቤታችን ታቦት፣ የጊዮርጊስ የገብርኤል ታቦት የሚባለው ለመታሰቢያ ነው። ታውቃላችሁ፣ ታቦቱ የእግዚአብሔር ታቦት ነው። አልፋና ኦሜጋ የሚል የክርስቶስ ስም የሚጻፍበት፣ ህብስቱና ወይኑ የሚቀመጥበት መሰዊያ ነው። አንድ ነው መሰዊያው፣ የሚጻፍበት አንድና አንድ የሆነ የጌታ ስም ነው። እንደ ቤተክርስቲያኑ መታሰቢያ ለቅዱሳን ይሰጣል። ስለዚህ ያ ሁሉ የሚከናወነው ጸሎቱም መስዋዕቱም በአንድነት ወደ እግዚአብሔር የሚቀርብ ነው። ነገር ግን ምን እናደርጋለን? ጌታን ከኛ ቀድመው ያከበሩና የተጋደሉ ቅዱሳን ጸሎታቸው በእግዚአብሔር ፊት ተቀባይነት ስላለው በእነሱ ስምም መማፀን ተገቢና ክርስቲያናዊ አስተምህሮም ስለሆነ ምዕመናን በእነሱ ስም ይማጸናሉ ወደ ጌታ። ሁሉም ተማጽኖ ግን የጸሎት አድራሻ አሁንም ጌታችን እግዚአብሔር ነው። ስለዚህ በእንደዚህ አይነት መንገድ የምንጸልይበትና የምናመልክበት ቤተክርስቲያን ነው። በነገራችን ላይ አንድ ነገር ልንገራችሁ። እግዚአብሔር ቢፈቅድ አንድ ነገር እንጀምራለን ከመስከረም በኋላ። ያ ምንድነው? በጣም የሁላችን ጆሮ እያሰለቸ ያለ፣ በጣም ብዙ የቤተክርስቲያን ሰዎችንም እያጠፋ ያለ ብዙ ነገር አለ። ሰዎች በዚህ ዘመን ያለ ይሉኝታ የሚናገሩበትና የሚሳደበውም የሚሳደብበት፣ የሚጽፈውም የሚጽፍበት፣ የሚተቸውም የሚተችበት ጊዜ ነው። በይበልጥ በዚህ ዘመን የኢትዮጵያ ቤተክርስቲያን ልንገራችሁ በጣም ትልቅ ፈተና ውስጥ ነው ያለችው። በጣም በሚያስደንቅ ፈተና ውስጥ ነው ያለችው። በሌላው ጫና ይሄ የፖለቲካውን የምኑን ጫና ብቻ አይደለም እኔ እንዲያምለው፣ እሱ አንዱ ነገር ነው። ነገር ግን አይዞ ባይም ያለው ሌላው አካል ከዚያ ባሻገር በቀጥታ በቤተክርስቲያን ላይ ያነጣጠሩ weakness ኦች፣ ድካሞች ላይ የተመሰረቱ ይህን ትላለች፣ ይህን ትላለች፣ ይህን ትላለች፣ መጽሐፏ እንዲህ ነው፣ ይህ እንዲህ ነው እያሉ የሚጽፉና የሚናገሩ በጣም በከፍተኛ ሁኔታ የሕዝቡን ልቦና የሚከፍሉ በጣም ብዙ ሰዎች ተነስተዋል። በጣም ብዙ ነው የሚጻፈው፣ በጣም ብዙ ነው የሚነገረው። ይህ አይነት ነገር ሁሉም ሰው እንደዚህ አይነቱን ነገር የሚገባ መልስ በመስጠት ተገቢውን ድርሻ መወጣት አለበት ብዬ አስባለሁ። አንዳንድ ጊዜ በእኛ ባህል አንድ ነገር አለ። መልካምን ነገር መልካም እያለን መልካሙን ነገር መልካም አለኝ ብለን የማንናገርበት ጊዜ አለ። ለምሳሌ እንደው ከኑሮ እንኳን ልውሰዳችሁ፣ ትንሽ ነገር ልመስላችሁ። አንዳንድ አካባቢ ጥሩ ድግስ ደግሰው ጥሩ ጠላ ጠምቀው ጥሩ ነገር አዘጋጅተው ወደ ቤታቸው እንግዳ ሲገቡ ሲጋብዙ እባክህና ቅራቤ ጠጣ ነው የሚሉት። ደንበኛ ጠላ እኮ እያለ ነው ቤታቸው። ማለፊያ ምግብ እያለ እባክህና እንጀራ በጨው በልተህ ሂድ ይላሉ። እንዴት አይነት ድግስ እኮ ነው ቤት ውስጥ ያለው። ምናልባት በግም ታርዶ ሊሆን ይችላል። ግን የምትጋበዘው ምን ተብለህ ነው? ደረቅ እንጀራ ጎርሰህ ቡና ጠጥተህ ሂድ ተብለህ ነው የምትሄደው። ጠጅም ይኖራል ቤት ውስጥ እኮ። ቢያንስ ጠጅ አለኝ ጠላ አለኝ በጋ ታርዷል ና ግባ ብትባል የበለጠ ሰፍ ብለህ ትገባለህ አይመስልህም? ልብ የሚያስለውጥ ይመስለኛል። ውሳኔ የሚያስችል ይመስለኛል። ያ ስለ ትህትና ነው በመሰረቱ ክፉ ባህል አይደለም፣ ለትህትና ነው። መልካም ነገር አቅርቦ ያቀረቡትን አሳንሶ ማቅረብ ትህትና ነው። በቤተ ክርስቲያንም ብዙ መልካም ነገር አለ። ያም መልካም ነገር ገልጦ መናገርና ማስተማር ያለ ይሉኝታ ያስፈልጋል። በአንጻሩ ደግሞ ልንገራችሁ፣ በየትኛውም መንገድ ቤተክርስቲያን አውቃም ወደ ውስጡ አይግባ ወይም ሌላ ጠላትም በሆነ ጊዜ ላይ የኛ ክርስቲያን ያለፈችበት መከራና ዘመን ብዙ ነው። በቅዱስ ሲኖዶስ ደረጃ በውሳኔ ያልገባ ሰዎች በተለያየ ዘመን ጽፈው ያስቀመጡት እንደ ክታብ ያለ ለምሳሌ የሆነ ጠልሰም የሚባል የተለያየ እነ ተስፋ ገብረስላሴ በማተሚያ እያሳተሙ ለጸሎት ይጠቅማል እያሉ የሚበትኑት ጽሑፍ አለ ማለት ነገር ያን ሁሉ እንደ መረጃ ይጠቅሱታል። አሁን ይጠቅሱትና ይኸው የኦርቶዶክስ ቤተክርስቲያን እንደዚህ ነው እንደዚህ ነው የምታምነው እንዲህ ነው የምትለው እያሉ ሌላውንም የተለያዩ ነገር እየጠቀሱ ይጽፋሉ። ያን ነገር የኛ ያልሆነውን የኛ አይደለም ማለት መቻል አለብን። መታረም የሚገባው ነገር ካለ የቅዱስ ሲኖዶስ የማረም መብት አለው፣ እንዲያርም ጥያቄ መቅረብ መቻል አለበት። እውነቱን እውነት ተገቢ ያልሆነውን ነገር ተገቢ አይደለም እያሉ በአንጻሩ ደግሞ የመናፍቃንን ስህተት በግልጽ በማሳየት ቤተክርስቲያንን መጠበቅ ያስፈልጋል። ያ ካልሆነ ወደሚቀጥለው ትውልድ ማሳለፍ አንችልም። ታስታውሳላችሁ፣ ባለፈው ጊዜ የሚያሳዝን ነገር ነበር። በኢትዮጵያ ቆጠራ ላይ ሁለት ነገር አንሷል ነው የተባለው። ሰምታችኋል። በፖለቲካው በኩል ያነሰው ምንድነው? የሆነ ህዝብ ቁጥሩ አንሷል ተብሏል። በሃይማኖቱ በኩል ደግሞ የኦርቶዶክስ ቁጥር አንሷል ነው የተባለው። ያውም በብዙ ሚሊዮን የሚቆጠር ነው። ያ የሚሆንበት ምክንያት በምን ምክንያት ነው? ተማሪ አስተማሪ ሞልቷል፣ ብዙ ነገር ነው ያለው። ነገር ግን አንደኛ ወጥ የሆነ አስተምህሮ ያስፈልጋል። ሁለተኛ የቤተክርስቲያን ሐሳብ መልክ ባለው ሁኔታ ማስተማር ያስፈልጋል። ሌላው ነገር ደግሞ ለጥያቄ መልስ መሰጠት አለበት። ጥያቄን ኢግኖር የሚያደርግ ማንኛውም አካል፣ ጥያቄው ያልተመለሰለት አካል ሁልጊዜ ሌሎቹን ግራ ከማጋባት አያቆምም። ስለዚህ ቤተክርስቲያናችን ያለ ይሉኝታ ያቅሟን ማለት ነው አስተዋጽኦ ማድረግ መቻል አለባት። ስለ እያንዳንዱ ስለ ቤተክርስቲያን ትምህርት በቅዱሳን ምልጃም ዙሪያ፣ በታቦቱም በስዕሉም ዙሪያ ይሁን፣ በገድላቱም ዙሪያ ይሁን፣ በክርስቶስ ስጋዌ ላይ ሳይቀር አሁን ሰዎች ይጨቃጨቃሉ። ክርስቶስ ይጸልያል አይጸልይም፣ ክርስቶስ ማልዷል አልማለደም፣ ክርስቶስ እንደዚህ ነው። በጣም የሚያሳዝን ነገር፣ በጣም የሚያሳዝን ነገር እና በእኛ መድረክ ያ ሁሉ አታካራ እስካሁን ድረስ አለ። ከስንት ዘመን በፊት አባቶቻችን የመለሱት ጥያቄ ነው የሁሉ። የአባቶቻችንን ትምህርት በሚገባ አለመቀበልና እኔ ላልኩት ይሁን ማለት ቤተክርስቲያን የሚያጠፋ ነገር ነው። ስለዚህ ይህን ነገር በሚገልጽ እያንዳንዳችን የምናውቀውን የተማርነው ነገር እንድንገነዘብ ማድረግ አንዳንድ ነገሮችን እየተማርን እንሄዳለን እና በጣም ደስ የሚል በእውነት አባቶቻችን የሰሩልን የሚያገናኝ፣ ልቦናን የሚሰበስብ፣ የሚያቀርብ፣ የማያርቅ፣ የሚያስምር፣ የማያስፈርድ መልካም ነገር ነው የሰሩልን። የጾሙ ስርዓት፣ የስግደቱ ስርዓት፣ የትምህርቱ ስርዓት፣ የክብረ ቅዱሳኑ ስርዓት፣ ይህ ሁሉ በአንድ እግዚአብሔር አምኖ መማፀንና መጸለይን የሚጋፋ ነገር ሳይሆን ለዚያ የተለየ ውበት የሚሰጥና በዚያ ላይ የተመሰረተ ስርዓት ነው። ይህን በሚገባ ዕለት ዕለት ስንማር የምናውቀው ነገር ነው የሚሆነው እና ዋናው ወደ ኋላ ልመልሳችሁና ይቅርታ፣ እስኪ break ያስፈልጋል። እስኪ ሁላችሁም ቁሙ። አንድ ጊዜ ሁላችንም እንነሳ። እኔ ጋር አንድ ዜማ ትጮኻላችሁ። እሺ? አዎ፣ እንዴ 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 እንዴ። ስለዚህ በኋላ ቀላል ዜማ እናዜማለን። ዛሬ ደግሞ እኔ ሕፃን እያለሁ አባቴ ሲጮህ የምሰማውን የውዳሴ ማርያም ዜማ አንድ ዜማ አብረን እንጮኻለን። እሺ? አሁን እናንተ እኔን ትከተላላችሁ። እሺ? ሁላችሁም ድምጻችሁን ከፍ አድርጋችሁ የማይጮህ ሰው እንዳላይ አደራ አደራ። እንደው እኔ ሞክሬ አላቅምና አደራህ እንዳትሉ። አሁን ከንፈራችሁን ነው ሁላችሁንም የማየው እና እንደው ግድ የላችሁም አንድ ትንሽም ቢሆን ተናገሩ። እሺ? ሁላችሁም ሁላችሁም ሁላችሁም። እሺ። ሰላም ለኪ። አሁን ነው የእናንተ ተራ። እንዘ ንሰግድ ንብለኪ ማርያም ናስተበቍዐኪ እማርዌ መዋይ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በጣም ጎበዝ ተማሪ፣ የዜማ ተማሪዎች ናችሁ። ማንም አይችላችሁም። ምስጋና ክብር ለእግዚአብሔር ይሁን። እሺ፣ አረፍ አረፍ በሉ። በጣም ግሩም። በነገራችን ላይ አንዳንዶቹ አስታውሳችኋል፣ ገዳም ስትሄዱ የሰማችሁ ዜማ ይሆናል። አንዳንዶቹ ደግሞ የሆነ ትዝታ ይኖራቸዋል። አንዳንዶቹ ደግሞ ዜማው ሰው ሁሉ ሲጮህ እንዴ እንዲህ ነበር እንዴ እንዲህ ቢሆን ዲያቆን ሳልሆን አልቀርም ነበር ብላችሁ ይሆናል አይደል እንዴ? ሌሎቻችሁም በተለያየ ምክንያት። ለማንኛውም ምንድን ነው ያልነው? መጀመሪያ ሰላም ለኪ ዜማ መጀመሪያ ነው። እመቤታችንን ሰላም እልሻለሁ በእንተ ሐና ሰላም ለኪ ዘንሰግድ ለኪ እየሰገድኩ ሰላም እልሻለሁ ማርያምን አስተበቋኪ እመቤቴ ማርያም ወይ ተማጽኜብሻለሁ ስለ እናትሽ ስለ ሐና እና ስለ አባትሽ ስለ ኢያቄም ብለሽ እባክሽ ከሚያድነው አውሬ አድኝኝ የሚል ነው የመጀመሪያው ማለት ነው። የመጨረሻው ግን በአብ ፈቃድ በወልድ ፈቃድ በመንፈስ ቅዱስ ፈቃድ ጌታ ወልድ ካንቺ ማህፀን አደረ ሰው ሆነ ማለት ነው። ውዳሴ ማርያም ላይ ይሄኛው መግቢያ ነው፣ የድሮ ስንኝ ነው ሰላም ለኪ የሚለው። ለማንኛውም ወደ ማጠቃለያው እንሂድና ሁላችንም ደህንነትና ክብርን ስላገኘን ደስተኞች ነን። ምእመናን በእውነት ሁላችንም በተሰጠን ጸጋ ደስ ሊለን ይገባል። ከእመቤታችን የጸጋዎች ሁሉ ጸጋ ጌታ አድሯል። ሰው ሆኖ ስጋ ለብሶ አድኖናል። ለእኛም ጸጋ ለብሰናል። የድሮ የነቢያት ጸጋ፣ የኢሳይያስ ጸጋ የእሱ ጸጋ ብቻ ነበረ። የሙሴም ጸጋ የእሱ ብቻ ነበረ። የጳውሎስ ጸጋም የራሱ ጸጋ ነበረ። የጳውሎስ ጸጋም የእያንዳንዱ ሐዋርያ ጸጋም የራሱ ነው። የእመቤታችን ጸጋ ግን ለዓለም የተረፈ ጸጋ ነው። ለምን እንደሆነ ልንገራችሁ። ከእሷ ጋራ የሆነው ደስታ ጌታ ሲወለድ ለሌላው ሁሉ ታድሏል። በአንጻሩ እሷ ጋራ በአካል የሆነው ጌታ በሁላችንም ላይ የሚያድር ሆኗል። ዛሬ ስጋውን ስንበላ ደሙን ስንጠጣ ጌታ በእኛ ያድራል። በሚያምኑት ሁሉ ላይ ክርስቶስ ያድራል። ስለዚህ የእመቤታችን ጸጋ ለሁላችን የተረፈ ጸጋ ነው። ይህን ያደረገ ደግሞ ባለቤቱ እግዚአብሔር ነው። አንድ ነገር ልንገራችሁ። በእመቤታችን ላይ ይህን ሁሉ ጸጋ ስላፈሰሰ፣ ይህን ሁሉ በረከት ስላደረገ፣ የስጦታው ብዛት ገርሞን ደንቆን እመቤታችንን ከፍ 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 እናድርግ እንጂ የጸጋው ባለቤት ጌታ መሆኑን ደግሞ በመዘንጋት አይደለም። የዚህ ሁሉ ክብር ባለቤት ሰጥቶ የማያልቅበት፣ አክብሮ የማያልቅበት፣ ሰውን መለወጥ ማክበር የሚችል፣ በአንዱ ጀምሮ ለሁሉ የሚያደርስ ሁሉን ነገር የሁሉ ባለቤት የሁሉ ጌታ የሆነው ማን ነው? ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ጌታችን ቸር ስለሆነ ምሕረቱም ብዙ ስለሆነ ክብርና ምስጋና ለስሙ ይሁን። በሉ ዛሬ ደስ ይበልሽንና ጸጋ የተመላሽብሽ ሆይን ባጭሩ ተምረናል። በእርግጥ ይህ ትምህርት በሌላ መንገድም ስላለ ትከታተሉ ትችላላችሁ። ወደፊት በሚቀጥለው ጊዜ ደግሞ እግዚአብሔር ከአንቺ ጋር ነውና እንደ ቃል ይሁንልኝ እናያለን። ሌላ ጊዜ ደግሞ የእንትኖቹ እናያለን። ይሄን የእመቤታችን ጸሎት እንማራለን። ለዛሬ እዚህ ይበቃናል። ያስተማረን የመከረን እግዚአብሔር ይመስገን። የቸርነት አምላክ እግዚአብሔር ክብሩ ይስፋ። በቸርነቱ ቤተክርስቲያን ይጠብቅ። በእውነት ግራ ከመጋባት ያድነን። የአምላካችን እግዚአብሔር በቸርነቱ የሁላችን አእምሮ ያብራልን። ክብርና ምስጋና ለቅዱስ ስሙ ይሁን። እንደ ዛሬው ከርሞ በሰላም ያድርሳችሁ። አሜን።